የእናቴ ሞት የሄኖክ ድንቁ መጫወቻ አደረገኝ። ታዋቂው YouTuber አሌክስ ሹገር ስለምታጫውተው ተወዳጅ TikToker ሚስጥር አወጥቷል። ተመልካቾቻችን፣ የእናቴ ሞት የሄኖክ ድንቁ መጫወቻ አደረገኝ ስላለችው ተወዳጇ TikToker ሶሊያና እንዲሁም ከሄኖክ ድንቁ ጀርባ ያለው ሚስጥርና መጨረሻው ያልታወቀለት የኑዛዜ ሰነድን መጨረሻ የምናስመለክታችሁ ሲሆን፣ በሌላ ዜና ደግሞ ተወዳጁ YouTuber አሌክስ ቲዩብ ታዋቂዋን TikToker ሚስጥር ዘርግፎታል። ታዲያ እነዚህን ጉዳዮች ዘርዘር አድርገን ይዘንላችሁ መጥተናል። በቀጥታ ወደ ቪዲዮቹ አመራን። ይመቻችሁ። ብዙ አነጋጋሪ ጉዳዮች ወደዚህ ግለሰብ ሲመጡ ይበልጥ አነጋጋሪነታቸው ይጨምራል። ሄኖክ ድንቁ ይባላል። ብዙዎች ስለሱ ጉዳይ ሁልጊዜም ይነታረካሉ፣ ይነጋገራሉ። ገና ከጅማሩ ወደ ማህበራዊ ሚዲያዎች ከመውጣቱ አስነስቶ አሁንም በተለያዩ ጉዳዮች ላይ አነጋጋሪ ሰው ሆኗል። በተለይ ከሰሞኑ በዚህ ሰው ጉዳይ ያገኘነው መረጃ ትልቅ ማሳያ ነው። ታዲያ ዛሬ ከኛ ጋር ቆይታ ስታደርጉ ሰሞኑን እጅግ እየተወራ ስላለው በሄኖክ ድንቁና በቲክቶከሯ ሶሊያና መካከል ስላለው ከባድ ውጥረት እንነግራችኋለን። እነዚህ ሰዎች ቤተሰብ ከመሆናቸው ባሻገር በመካከላቸው ማንም ሊፈታው ያልቻለ አንድ እንቆቅልሽ እንዳለ እየተነገረ ይገኛል። ሶሊያና በእናቷ ሞት ምክንያት በብዙ የተጎዳች ሲሆን አሁን ደግሞ ይህ አነጋጋሪ ጉዳይ ከእናቷ ህልፈትና ሞት ጋር የተገናኘ ነው። በተለይም ሄኖክ ድንቁ ብዙ ጊዜ ሰው የሚለውን አይሰማም፣ የፈለገውን ነው የሚያደርገው ሲባልም ይደመጣል። ሄኖክ ድንቁ ከአርቲስትነቱ ባሻገር የተለያዩ ማህበራዊ ሚዲያዎች ማሞቂያ ሆኖም ይገኛል። በተለይ እሱ እጁን የሚከትባቸው ጉዳዮች በሙሉ አነጋጋሪነታቸው ከፍ እያለ ይመጣል። ከፍቅር ግንኙነቱ እስከ ግል ሕይወቱ ድረስ በብዙዎች ዘንድ አነጋጋሪ የሆነና አደባባይ የተሰጡ ጉዳዮች ናቸው። በተለይም ከፍቅር ግንኙነቱ ጋር ተያይዞ ከዚህ ቀደም ብዙ መነጋገሪያ ሆኖ በተለያዩ ማህበራዊ ሚዲያዎች ጭምር እንዲሁም በቴሌቪዥን መስኮቶች ማስተባበያ መስጠቱ የሚታወስ ነው። ሄኖክ ድንቁ እጁን የሚከትባቸው እያንዳንዱ ጉዳዮች በማህበራዊ ሚዲያ ይሁን በቴሌቪዥን መስኮቶች በብዙዎች ዘንድ ማነጋገሪያ፣ ጸብ አጫሪ፣ አስገራሚ፣ ምንድን ነው ይሄ ግለሰብ የሚያስብሉ ናቸው። በተለይም አሁን ላይ እየወጣው ያለው መረጃ የዚህን ሰው አነጋጋሪነት ከፍ የሚያደርጉ እና በተለያዩ ጎራዎች ከፍሎ የሚያነጋገሩ ሆነዋል። አንዳንዶች ይህ ግለሰብ ምንድን ነው እያደረገ ያለው፣ አይምሮ ልክ አይመስለኝም እያሉም የተለያዩ ሀሳባቸውን ሲያነሱ፣ አንዳንዶች ደግሞ የለም ልክ ነው፣ ይህንን ማድረግ ትክክለኛ ነገር ነው፣ ምን ችግር አለው እያሉም ይገኛል። ነገር ግን የጉዳዩ ዋና ተዋናዮች ሄኖክ ድንቁ እና ሶሊያና የተሰኘችው TikToker ነች። እነዚህ ሁለት ግለሰቦች ከዚህ ቀደም በብዙ ጉዳዮች ሲነታረኩ፣ ሲነጋገሩ የማህበራዊ ሚዲያ ሰዎችም ሆኑ በዙሪያቸው ያሉ ሰዎች ጠንቅቀው ያውቋቸዋል። በተለይም በመካከላቸው ያለው አነጋጋሪ ጉዳይ ተው ረጋ በል፣ ሰከን ይበል ጉዳዩ እያሉ ብዙ ቤተሰቦችም ሆነ የቅርብ ዘመዶቻቸው ሲመክሯቸው፣ ሲገስጿቸውና ሲያረጋጓቸው ነበር። ሄኖክ ድንቁና ሶሊያና ግንኙነታቸው ዝም ብሎ የወዳጅነት ወይም የጓደኝነት ሳይሆን ሁለቱም ቤተሰቦች ናቸው። የሶሊያና እናት ወይም በቅርቡ ሕይወቷ ያለፈው ወይዘሮ ማርታ ድንቁ አርቲስት ሄኖክ ድንቁ ወንድሟ ሲሆን ይህ ማለት ደግሞ የሶሊያና አጎቷ ማለት ነው ሄኖክ ድንቁ። ለዚህም ነው በሁለቱም መካከል ያለው ግንኙነት እጅግ ውስብስብ የሆነው። በቤተሰብ መካከል ያለ ጸብ በመሆኑ ምክንያት አደባባይ ሊወጣ አይገባም የሚሉ ብዙ ሰዎች አሉ። ታዲያ እነዚህ ዝነኞች አሁን አሁን የወጡ መረጃዎች እንደሚያሳዩት ግጭታቸው ከፍተኛ ደረጃ እየደረሰ እንደሚገኝ ያገኘነው መረጃ ያመለክታል። በተለይ ሶሊያና ረጅም ጊዜ ከጠፋችበት የቲክቶክ መንደር ብቅ ብላ ስለ ሄኖክ ድንቁ እየሰጠችው ያለችው አስተያየት ከዚህ ሰው ጋር ከፍተኛ የሆነ ጸብ ውስጥ እንዳለች ከራሷ አንደበት ተሰምቷል። ሶሊያና በተለይም እንደምትናገረው በቴሌግራም ከቤተሰቦቿና ከቤተሰብ ከምትላቸው ሰዎች ከፍተኛ የሆነ ዛቻ እና ማስፈራሪያ እንደሚደርስባት እነዚህንም እንደ ማስረጃ እንዳስቀመጠቻቸውና ካስፈለገ ለማህበረሰቡ ለማጋራት እንደምትችል እየተናገረች ትገኛለች። ከዚህ ቀደም በእርግጥ በመካከላቸው የውርስ ጉዳይ እንዳለ የሚታወቅ ሲሆን ሶሊያና እንደምትለው እናቷ ልታወርሳት የሚገባ ሱቆች እና የተለያዩ ንብረቶች እንዳሉ ብትናገርም በአጎቷ በሄኖክ ድንቁ ጣልቃ ገብነት መሰረት የኑዛዜ ሰነዱ ያለ አግባብ እንዲጠፋ ተደርጓል ትላለች ሶሊያና። እኔ መጨቃጨቅና መከራከር ስላልፈለግኩኝ እነዚህን ጉዳዮች ለእነሱ ትቼላቸዋለሁ። የራሴን ሕይወት የራሴን ገቢ እያገኘው እየኖርኩ ነበረ። ነገር ግን ሰላም ሊሰጡኝ አልፈለጉም። በየጊዜው ዛቻና ማስፈራሪያ ያመጡብኛል። ይባስ ብሎ አሁን ደግሞ እየለቀቁት የሚገኙት ቪዲዮዎች የኔን የግል ሕይወት የሚነካ፣ ሰላሜን የሚነሳ፣ አእምሮዬን የማያሳርፍ፣ ልቤን የሚሰብር ጉዳይ በመሆኑ ዝም ልል አልችልም፣ በእናቴ ሞት እኮ እየቀለዱብኝ ነው ስትል እየተናገረች ትገኛለች። ሄኖክ ድንቁ ደግሞ በበኩሉ የለም ለእኔ እኮ እህቴ ናት፣ የአንቺ እናት ብቻ አይደለችም የሞተችው፣ የኔ የገዛ የምወዳት እህቴ ናት የሞተችው። ስለዚህ ስለ እሷ የፈለግኩትን መናገር የፈለግኩትን ቪዲዮ መልቀቅ እችላለሁ፣ አያገባሽም ዝም በይ እያላትም ይገኛል። ይህ ጸብ የተነሳው የሶሊያና እናት ካረፈች በኋላ ነው። ወላጅ እናቷ ወይዘሮ ማርታ ያረፈችው ከፍተኛ በሆነ ካንሰር በመታመሟ እንደሆነ ይታወቃል። ታዲያ ብዙዎች የሶሊያናን እናት የሚያውቋት በቪዲዮዎች ላይ ከሶሊያና ጋር እየዘፈኑ እንዲሁም ተቃቅፈው የተሳሳሙና የተሳሳቁ ብዙዎች የሚያውቋቸው ቪዲዮዎች ናቸው። በሌላ በኩል ደግሞ ሄኖክ ድንቁ እናትየው ታማ እጅጉ ተመሳቁላ እና መልኳ ተቀይሮ ያለችበትን ምስሎችና ቪዲዮዎች በማህበራዊ ሚዲያዎች ላይ ማጋራቱ ብዙዎችን አሳዝኗል፣ አነጋግሯል። በተለይም ሶሊያናን በእጅጉ ያሳዘንና ልቤን የሰበረ ጉዳይ ነው ስትልም ተናግራለች። ይህ ጉዳይ ልቤን ሰብሮታል፣ በእጅጉ አሳዝኖኛል፣ አዝኛለሁ። ምን ትጠቀማለህ ይህን በማድረግ? እናንተስ ምን ትጠቀማላችሁ ይህን በማድረጋችሁ? እያለች ተናግራለች። ቤተሰቦቿ ለእሷ ደንታ እንደሌላቸው የምትናገረው ሶሊያና በህመሟ ሆነ በየትኛውም ጊዜ ከጎኗ እንዳልነበሩ ትናገራለች። እናቴ ለእነሱ እንደዚህ ክፉ ሰው አልነበረችም፣ በቻለችው አቅም ከጎናቸው የምትሆን ነበረች። ሞታ እንዳታርፍ እና ሰላሜን እየነሱኝ ይገኛል ስትል ሶሊያና ተናግራለች። ሄኖክ ድንቁ ደግሞ ይሄ ምን ችግር አለው? ይሄ እኮ አንዱ የህይወት ገጽታ ነው፣ ማንም ቢመለከተው ችግር የለውም በማለት ዙሩን አክሮታል። በቤተሰብ መሃል ሁሌም ቢሆን ግጭት ይኖራል። በሁለቱም በኩል ያለውን ቁጭ ብለው እንዲነጋገሩበት እንዲሁም ልብ ገዝተው ቢነጋገሩ መልካም ነው። በተለይ ሄኖክ ድንቁ እንደ ታላቅነቱ ገንዘብን ሳያነክስ በፍቅር ነገሮችን ቢጨርስ መልካም ይመስለናል። ለሁለቱም ልቦና ሰጥቶ አንድ የሚሆንበትን ዘመን እየተመኘን ወደ ሁለተኛው አነጋጋሪ ጉዳይ አመራን። ብዙዎቻችን አሌቲው በሚለው የሚዲያ ስሙ የምናውቀው አላዛር በቅርብ ዓመታት መጥተው ከገነኑ ዩቲዩበሮች መካከል ይጠቀሳል። በተለይ ብዙዎቻችን በታናሽ ወንድሙ ሞት ምክንያት እንዳወቁት ይታወሳል። በመርካቶ በ1991 የተወለደው አላዛር አሁን ላይ በርካታ subscriber እና ገቢ ካላቸው ዩቲዩበሮች መካከል በግንባር ቀደምትነት ይጠቀሳል። አሌክስ ታዲያ ውጭ ሀገር በመሄድ ግቡ እንደነበርና ጥሩ ለውጥ እንደሚያገኝም በተደጋጋሚ ይናገር የነበረ ሲሆን አሁን ላይ ይህ ወጣት ለ15 ቀናት የዱባይ አየርን ቀምሶ መምጣት ችሏል። ብዙውን ጊዜ ምርምሮችን ያስደስቱት እንደነበር እና መርኬ ቫይን ከጓደኞቹ ጋር መጀመሪያ ላይ ይሰራ እንደነበርም ተናግሯል። በተለይ ፌስቡክ ትልቅ ብር እንደሚከፍል ወቸ ጉድ ላይ በቀረበበት ጊዜ አስታውቋል። ታዲያ ይህ ታዋቂ ዩቲዩበር በርካታ ከሚላኩለት ቪዲዮዎች ውስጥ የታዋቂ ዩቲዩበሮች እና ቲክቶከሮች ቅሌት ይላክለት እንደነበር ተናግሯል። በተለይ ፈረንጅ sugar የምታጫውት ታዋቂ TikToker እንደተላከለትና በተደጋጋሚ የወቸው ጉድ አዘጋጆች ሊያወጣጡት ቢሞክርም አሌ የሰው ሕይወት አላበላሽም በማለት ዝምታን መርጧል። ታዲያ ይህ YouTuber ከዱባይ 15 ቀን የስራ ቆይታ በኋላ ወደ ውድ ሀገሩ ኢትዮጵያ በመምጣት ችሏል። ለአሌክስ መልካሙን እየተመኘን የዛሬውን ቪዲዮ ቋጨን። ውድ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ቪዲዮ የእስካሁኑን ይመስል ነበር። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ subscribe አድርገው የደውል ምልክቱን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችንና ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስከምንገናኝ ከወዲሁ ሰላሙን ተመኘን። ሰላም።